ጤናማ።
ጤናማ። ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር።
ጤናማ።
ጤናማ። ጤናማ። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን እነሆ ጀምሯል። በየሳምንቱ በዚህ ሰዓት እንገናኛለን። በአዲሱ ዓመት ደግሞ በአዲሱ ሳምንት ተገናኝተናል። እንኳን ለ2017 በሰላም አደረሳችሁ እንላለን። ሁላችሁንም በጤና ስለተገናኘን እናመሰግናለን። የጤና ዓመት እንዲሆንልንም ከወዲሁ እንመኛለን። ዛሬም እንግዲህ ልዩ ፕሮግራማችንን ይዘን መጥተናል። ሰዓታችንን ትንሽ ገፋ አድርገን የጀመርነው ፕሮግራማችንን፣ ለዚህም እናንተን አድማጮችን ይቅርታ እንጠይቃለን። አብራችሁን እንድትቆዩ በአክብሮት የምጋብዘው አዜብ ታምሩ ነኝ። ዛሬ እንግዲህ እንግዳ ይዤላችሁ መጥቻለሁ። እንደተለመደው ብዙ ጊዜ እንግዲህ ባለፉት ሳምንታት ፕሮግራማችን ይዤላችሁ የምቀርበው የሐኪሞችን የጤና ባለሙያዎችን ነው። ጤናችንን ደግሞ ለማከም ወይም ደግሞ አስቀድመን ለመከላከል ተላላፊ ያልሆኑ ህመሞችን መወሰን ያስፈልጋል። ከራስ ጋር መታረቅ ያስፈልጋል እና ዛሬ ለጤናማ ህይወት ከራስ ጋር መታረቅ የሚለውን ርዕሰ ጉዳይ ይዘን መጥተናል። እየደመጣችሁን ከኛ ጋር እንድትቆዩ በአክብሮት ነው የምንጋብዘው። ዛሬ ይዤላችሁ የቀረብኩት እንግዲህ አመቱ ሙሉ ባለፈው አመት ከዛም በፊት ባሉት አመታት ከራሳችን ጋር እንታረቅ፣ እርቅ ከራስ የሚል ፕሮግራሞችን በተለያዩ ማህበራዊ ሚዲያዎች ሰምታችሁ ይሆናል። በሚዲያዎችም እንዲሁ። የዚህ ፕሮግራም አዘጋጅ ፍጹም አጥናፍ ወርቅ ኪዳነ ማርያም ናት። ዛሬ እንግዳችን ናት። ከኛ ጋር ነው የምትቆየው። ለጤናማ ህይወት ከራስ ጋር መታረቅ ምን ያህል ጠቃሚ ነው፣ ምን ያህል ወሳኝ ነው የሚለውን እየተነጋገርን ነው አብረን የምንቆየው። ፍጹም እንግዲህ ደራሲ ናት፣ አሰልጣኝ ናት፣ የስልጠና አማካሪ ናት። የህይወት ቅኝትና በመጨመቷ ለመሪነት አለመታጨቷ የሚሉ መጽሐፍትንም አበርክታልናለች። በጣም ነው የምናመሰግነው። በዋናነት እንግዲህ የእርቅ ከራስ የሚለው ሀሳብ ከሁሉም ነገሮች በላይ በጣም ትልቅ ጠቃሚ ነው። ሰው ከራሱ ጋር መታረቅ አለበት፣ ከተፈጥሮ ጋር መታረቅ አለበት፣ ከፈጣሪው ጋር መታረቅ አለበት፣ ከአካባቢው ጋር መታረቅ አለበት ይባላል እና ከአካባቢም ለመታረቅ ከፈጣሪም ከሌሎቹም ሁሉ እንዲህ እርቅ ለማድረግ ከራስ ጋር መታረቅ በጣም ቀዳሚ ነገር ነው እና ከራሱ የታረቀ ሰው ምን ይመስላል፣ ከራሳችን ጋር ለመታረቅ ምንድነው ማድረግ ያለብን የሚሉትን ነጥቦች ሁሉ እያነሳን ነው ቆይታ የምናድርገው። ፍጹም እንኳን አደረሰሽ፣ ስለመጣሽ በጣም እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ ስለጋበዝሽኝ።
አመሰግናለሁ። ያው እንግዲህ ፕሮግራማችን ተላላፊ ያልሆኑ ህመሞች ላይ ነው የሚያተኩረው። ነገር ግን አዲስ ዓመት የምንጀምርበት ሳምንት ላይ እንደመገኘታችን አዲስ ዓመት ሲመጣ ይታቀዳል፣ አዲስ ነገር ይጀመራል፣ አዲስ ይለበሳል፣ አዲስ ነገር እናያለን፣ አዲስ ነገር ነው ሁሉም። ስለዚህ በአዲስ መልክ በምንነሳበት ሳምንት ከራሳችን ጋር ስለመታረቅ ማሰብ ትልቅ ነገር ይመስለኛል። አንዳንዶች ምን ለማቀድም ለመፈጸምም ለመነሳትም አዲስ ዓመትን መጠበቅ አይጠበቅብንም ይላሉ። በጣም ጥሩ ነገር ነው ይሄ። ነገር ግን ደግሞ በየምክንያቶቹ መወሰንን መለማመድም ጥሩ ነው። ስለዚህ ዛሬ እንግዲህ እርቅ ከራስ ጋር ምን ያህል ጠቀሜታ አለው፣ በአዲስ ዓመት ደግሞ ከራሳችን ጋር ታርቀን አዲሱን ዓመት ለመጀመር የጀመርነውን ዓመት እስከሚቀጥለው ዓመት ስንደርስ ደግሞ በዚህ ዓመት ከራሴ ጋር ታርቄ እነዚህን ጥቅሞች አገኘው ለማለት ይጠቅመናልና ይህንን ጉዳይ ነው የምናነሳው። እንደው ተላላፊ ስላልሆኑ ህመሞች አስበሽ ታውቂያለሽ? አሳስበውሽ ያውቃሉ? ብዙ ጊዜ ሳይ ስኬት ላይ፣ አመራር ላይ፣ ስልጠናዎች እነዚህ እነዚህ ላይ ያተኩራሉና የጤና ጉዳይ አሳስቦሽ ያውቃል?
አዎ በደንብ ነው እንጂ የሚያሳስበኝ። ምክንያቱም ሁላችንም በየቤታችን አለ እንዲህ አይነት ነገር፣ በተለይ እንደ ውርስ ከቤተሰብም ስለሚመጣ ማለት ነው። በተለይ ደም ብዛት፣ ስኳር የመሳሰሉት በሽታዎች፣ የሚጥል በሽታም ሊሆን ይችላል። Any በሽታዎች።
በራሳቸውም የሚመጡበት ሁኔታ አለ፣ እኛ በማናውቀው ሁኔታ። ግን ደግሞ በአብዛኛው ከቤተሰብም ስለሚወረሱ ቤተሰብሽ ውስጥ ወላጆችሽ እንደዚህ አይነት ነገር ካለባቸው ሁልጊዜ you are conscious፣ በቃ ታስቢያቸዋለሽ ሁልጊዜም። እና እኔ መቼ ነው እንደዚህ መሆነው፣ መቼ ሊመጣብኝ ይችላል ሁሉ እስከ ማለት ድረስ ራስሽን አንዷ victim ልትሆኝ እንደምትችይ አዘጋጅተሽ ነው የምትቀመጪው፣ በተለይ እድሜሽ በጨመረ ቁጥር። እና አዎ፣ በደንብ ነው የማስበው፣ በደንብ concern ያደርገኛል።
ያው ካንሰሩ አሁን የካንሰር ታማሚዎች ቁጥር እየበዛ ነው። የመመርመሩም ሁኔታ እንደው መረጃውም እየጨመረም ሊሆን ይችላል። ግን የምንሰማቸው ነገሮች እየጨመሩ እንደመጡ፣ ተላላፊ ያልሆኑ ህመሞች በአጠቃላይ በዓለም ላይ እየጨመሩ ነው። በእኛም ሀገር እንደዛው። የሕክምናው መስፋፋትም ትንሽ ደግሞ ሰው ወደ ሕክምና እንዲመጣ ስለሚያደርገውም እየታወቁ መምጣታቸውም ሊሆን ይችላል። እናጣለን፣ ጓደኞቻችን እናጣለን፣ በየመንገዱ ሲለመን እንሰማለን። ብዙ ሰዎች ተጎድተውም እናያለን እና በጣም ያሳስባሉ። አሁን ለምሳሌ አንቺ ባለፈው አመት እንግዲህ 75% እቅዶችን አሳክቻለሁ ብለሻል። ምን ያህል ትኩረት ሰጠሽ ለጤናሽ? ምን ያህል እንደው checkup ታደርጊያለሽ ወይ? አመጋገብሽ ላይ፣ ስፖርት ላይ ምናምን ትኩረት ሰጥተሻል?
Well፣ እንግዲህ ምን ያህል ለጤና ትኩረት ሰጥቻለሁ? እውነት ለመናገር እሱ ላይ እንግዲህ አሁን ስኬት ብዬ ስል በአብዛኛው ሁልጊዜ profession ኣችን ላይ ነው የምናተኩረው አይደለ? እና የምሰራቸው ስራዎች ላይ ነው ያተኮርኩት። እና of course ወደ ራሴ የሚያየሁበት መንገድ አለ። እና ወደ ራሴ ስመለስ ግን በተለይ በተለይ ለምሳሌ እነኚህ ተላላፊ ያልሆኑ በሽታዎች በአብዛኛው በሚባል ሁኔታ ሁለት ነገሮች ናቸው መጠንቀቅ አለብን ብዬ የማስበው። አንዱ አመጋገባችን ነው፣ አንዱ ደግሞ እንቅስቃሴያችን ነው። ስለዚህ እንቅስቃሴ ላይ እውነት ለመናገር ብዙ አልሰራሁኝም። አመጋገብ ላይ ግን በጣም conscious ነኝ። በጣም ምንድን ነው፣ ዝም ብዬ እንዳገኘሁ አልበላም። በጣም ነው የምመርጠው። የተወሰኑ ነገሮች ላይ ነው የምበላው። ይሄ ለምሳሌ አለ አደለ፣ እንዲህ በልቼ አንጀቴ እንዲህ ሆነ፣ እንዲህ በልቼ እንደዚህ ሆነብኝ የሚባል ነገር እኔ ሰዎች ላይ ተሞክሮ እንጂ እኔ ላይ እስቲ እኔም ልሞክረው አልልም። ስለዚህ የምመገባቸው ምግቦች ላይ በጣም conscious ነኝ። Plus ደግሞ እኛ በቤታችንም አለ። አሁን የስኳር የደም ብዛት ነገር በእናቴም በአባቴም በኩል አለ። እናቴን የወሰደብኝ ስኳርና ደም ብዛት ነው። መጨረሻ ላይ እነሱ ነርቭሽን፣ nerve system ሽን ይነካሉ፣ ኩላሊት ይነካሉ፣ any በቃ organ ሽን damage ያደርጋሉ። እና ስለዚህ እናቴ በተለይ ሆስፒታልም ትሰራ ስለነበረ እና ስጋቷ የነበረው፣ ትለምንም የነበረው፣ ጸሎቷም የነበረው ታውቀዋለች፣ ስኳሯ ወይም ደም ብዛቷ ከሁለት አንዳቸው ለህይወቷ ማለፍ ምክንያት እንደሚሆኑ she already knew። ስለዚህ ምን ታደርግ ትል ነበረ? አምላኬ ሆይ እንደውም አካሌ ሳይጎድል ትላለች። ሁሉ ጊዜ የምትለው ነገር አለ። አይኔ ሳይጠፋ፣ እግሬ ሳይቆረጥ ምናምን የምትለው ነገር አለና በጣም conscious እንድሆን አድርጎኛል ይሄ ነገር። እና እግዚአብሔር ይመስገን እሷም እንግዲህ ያው የሞት እግዚአብሔር ይመስገን አይባልም፣ early ነው ለእኛ ሀገር እንኳን it's not early፣ ከ70 ዓመት በላይ፣ ግን በጣም መስራት በምችልበት በማረፊያዋ ጊዜ ነው እሷም ያጣኋት። እና ለብዙ ጊዜ ተሰብሬያለሁ። እና ከስብራቴ ግን ስነቃ አንዱ ያሰብኩት ነገር እማዬ ከዚህ በላይ መኖር ትችል ነበረ፣ ምንድን ነው ለምንድን ነው ያልኖረችው ብዬ ሳስብ እነኚህ ተላላፊ ያልሆኑ በሽታዎች already attack አድርገዋታል። ለረጅም ዘመን በመድኃኒት ነው የኖረችው። መድኃኒት ደግሞ በወሰድሽ ቁጥር ለጊዜው relief ይሰጥሻል፣ ለጊዜው እድሜሽን ያራዝምልሻል እንጂ በሽታውን አያጠፋውም። ስለዚህ ምንድን ነው የሆነው? እሱን ለእነኛ ለመከላከል የምታደርጋቸው መድኃኒቶች ሄደው ሄደው nerve system ሟን ነው የጎዱት ማለት ነው። ስለዚህ መጨረሻ ላይ እንደውም ከነርቫ ጋር ነው በተያያዘ እንትን የተጎዳች የነበረችው። እና ይህንን ሳይ በጣም conscious ነኝ። ያ ስልሽ ግን ያንን ስለምፈራ በጣም እረበሻለሁ ማለት አይደለም። ምክንያቱም መረበሽ ራሱ፣ stress ራሱ፣ anxiety ሲጨምር፣ ይሄ ያለ አይደል ጭንቀት ሲጨምር፣ ፍርሃት ሲጨምር፣ በነገርሽ ላይ በተለይ እነኚህ ስኳርና ደም ብዛት እነኚህ የምንላቸው በሽታዎች የበለጠ aggravate እያደረጉ የበለጠ እየበዙብሽ ነው የሚሄዱት።
እውነት ነው።
ስለዚህ ያንን ላለማድረግ ግን ወደኋላ እንመጣለን አይደለ? እርቅ ከራስ ላይ ወደ ራሴ የተመለስኩበት አንዱ ትልቁ እኔ መድኃኒት ብዬ የምለው ፈውሴ የሆነልኝ እርቅ ከራስ ነው።
እውነት ነው።
ከራስ መታረቅ ነው። ራስን ማዳመጥ ነው።
እውነት ነው።
እና ይሄ በጣም important ነው።
የምግብን ነገር አንስተሻል። ምግብ ላይ ይጠነቀቃል ብለሻል። ብዙ ጊዜ ምግብ ቤታችን ብንሰራ ብዙ ጊዜ be cost conscious ትያለሽ። Cost ኡ ላይ ነው፣ ወጪው ላይ ነው ትኩረት የምታደርጊው። እና ቤት ምግብን ማብሰል ለብዙ ነገር ይጠቅማል። ራስ ማዘጋጀት ምግብን በጣም ይጠቅማል። ለብዙ ነገር ቤት ውስጥ ማዘጋጀት በጣም ይጠቅማል። የምትበይውን ታውቂዋለሽ። ግን ደግሞ ከ cost ኡ ባሻገር የጤናውን ነገር ሳስበሻል? ጤናማ አመጋገብን ለመጠበቅ ራስ ምግብን ማዘጋጀት፣ ቤት ውስጥ መመገብ፣ እነዚህ ምቹ ከሆነ ማለት ነው።
ትክክል።
በተመቸ ሰዓት።
አዎ ትክክል።
ከ cost ኡ ባሻገር ማለት ነው።
እውነት ነው። እንግዲህ usually እውነትሽ ነው። Social media ላይ cost conscious ሁኑ የምልበት ምክንያት ምንድን ነው? አሁን ኑሮ ሰውን በጣም ምንድን ነው ከወጪ አንጻር ነው፣ ሰው ከኑሮ በጣም ከብዶታል። ያንን ለማመላከት ነው እንጂ እቤት ስትሰሪ ንጹህ ዘይት ነው የምትጠቀሚው። ዘይትሽን መርጠሽ ነው። ለማጣፈጥ ብለሽ ዘይት አታበዥም አለ አይደል? አሁን ውጭ የምንበላው ምግብ በጣም አይተሻላል፣ ይጣፍጠናል እና ስለሚቀመም ገበያ ተኮር ነው በአብዛኛው። ምክንያቱም እዚኛው ቤት ካልጣፈጠሽ ነገ ሌላኛው ቤት ስለምትሄጂ ቅመማ ቅመም ይበዛል፣ ብዙ ነገሮች ይገባሉ እዛ ውስጥ እና የትኛው ምንሽን affect እንደሚያደርገው ወይም ደግሞ ምንሽን እንደጎዳሽ የምታውቂው ኖረሽ ኖረሽ ነው፣ አታውቂውም ሁላ። So ስለዚህ ምንድን ነው እኔ ሁልጊዜ ወጪ ተኮር እንሁን የምለው ምንድን ነው፣ ከወጪ አንጻር ማወራው እንዳልኩሽ ከኑሮ ሁኔታ አንጻር ነው እንጂ እቤት መስራት በጣም important ነገር ነው። አሁን ለምሳሌ አይተሽ ከሆነ ጁስ ሰራና ይኸውላችሁ ይችን የምታክል ፈጭቼ ይሄን ያህል ብርጭቆ ወጣው የምለው ነገር አለ። እሱን ሳወራ ምን አይነት ውሃ ነው የተጠቀምኩት? እቤት ስትጠቀሚ የተጣራ ውሃ ነው የምትጠቀሚው፣ ንጹህ ውሃ ነው የምትጠቀሚው፣ ንጹህ እቃ ነው የምትጠቀሚው። ገብቶሻል አይደለ? በዛው ልክ ንጽህናሽን እየጠበቅሽ በዛውም ልክ ደግሞ
የምትበይውን እያወቅሽ
የምትበይውን እያወቅሽ ዋጋሽን እየቆጠብሽ ነው የምትሄጂው። እሱ ይሄ ምንም ጥርጥር የለም። አሁን ሰላጣ ብዙ ሰው እኔ ሰላጣ ውጭ መብላት አልወድም ይላል። ለምንድን ነው ውጭ መብላት ያልወደደው? ንጽህናውን ስለሚጠራጠር። ምክንያቱም ከንጽህናው ጋር ተከታትሎ የሚመጡ ሆዳችን ውስጥ የሚመጡ ብዙ እንትኖች አሉ። በቃ ከበላ በኋላ አይስማማኝም ይላል ሰው። አይስማማኝም ሳይሆን ያው ቶሎ ቶሎ ወደ መጸዳጃ ቤት መሮጥ ምናምን የሚባሉት ነገር አሉ። ምክንያቱም አብሮ የመጡ ባክቴሪያ ይሆናል፣ ቫይረስ ይሆናል፣ የመጡ ነገሮች አሉ ማለት ነው። So እነዛ ከዛ ውስጥ እስኪወጡ ድረስ አንቺ ትከፍያለሽ፣ ዋጋ ትከፍያለሽ። አንጀትሽ ዋጋ ይከፍላል፣ ጨጓራሽ ዋጋ ይከፍላል፣ ሰውነትሽ እንዳለ system ሽ ዋጋ ይከፍላል። ስለዚህ ያንን ፈርተው የማይበሉ ሰዎች አሉ። ስለዚህ ለምን ቤታችን አናዘጋጅም ብለሽ ስታስቢው አንድ እግር ሰላጣ ከአንድ ቲማቲም ጋር ምናምን ቤተሰቡን ነው የሚያበላው። ግን 50 ብር አይሞላም ያወጣሽው ወጪ፣ የሚገርምሽ ነገር። እና ሁለቱንም ነው እያሰብኩ፣ ግን ያው ሰው ቤቱ ሲሰራ ያንንም አስቦ መሆን አለበት። በቃ ራስሽ የምትሰሪው ነገር፣ እጅ ያልበዛበት ነገር።
ጊዜም ይፈልጋል። ትንሽ አሁን የከተማ አኗኗር ስታዩ ያው ጥድፊያው ሩጫው ይበዛል እና ሰው ቤቴ ምግብ ለማዘጋጀት ጊዜ የለኝም ይላል። ያው እንቅልፍን ቀነስ ማድረግ ነው።
አዎ።
ከቤት ስንወጣ ብዙ ነገር አዘጋጅተን መውጣት እንችላለን፣ ግን ደግሞ ለጤናችን በጣም ጠቃሚ ነው።
አዎ እንግዲህ አሁን ታወዳድሪያለሽ። Exactly አሁን ጥሩ ነገር ነው ያመጣሽው። ጊዜ የለኝም፣ ጊዜ የለኝምማ ሁሌም እኮ ጊዜ ሊኖርሽ አይችልም። ልክ እንዳልሽው አሁን ጊዜ የምንበደረው ከየትኛው ነው? አንድ ከእንቅልፍ ነው። እንቅልፍ ማጣት ራሱን የቻለ አንድ የጤና ማጓደል ሊያመጣ ይችላል።
የጤና ችግር ያመጣል።
ግን ስንት ሰዓት ነው የምተኛው? አንዳንድ ጊዜ እኮ አልጋ ላይ ብቻ ሆነን የምንቆዝምባቸው ሰዓቶች አሉ። ወይ ከእንቅልፋችን አይደለንም ወይ ከመንቃታችን አይደለንም። እነኝህን ሰዓቶች እኮ ምናልባት ሰላጣ መዘፈዝፊበት ሰዓት ሊሆን ይችላል። ገብቶሻል አይደለ? አንዳንዴ ደግሞ ቁጭ ብለን ከስልካችን ጋር የምናጠፋውን ጊዜ ስናስበዋለን ወይ ጊዜ የለኝም ስንል አይደለ?
እውነት ነው።
ስለዚህ ጊዜን አሁን እኔ አንድ ሰው ማሰብ ያለበት የሚመስለኝ ወደ ራሱ ሲያስብ አንድ ሰዓት 24 ሰዓት ነው። ከ24 ሰዓቱ የስምንት ሰዓቱን እንደ ለጤናማ እንቅልፍ ተብሎ ልንስጠው ስንት አለን? 16 ሰዓቶች አሉ። እነኛን 16 ሰዓቶች okay፣ 8 ሰዓት ደግሞ መደበኛ ስራችን የምንሰራባቸው ናቸው። ከዛ ውጭ ስምንት አሉ። ስምንቱ ይሄ የምትጓጓዥበቱ ምናምኑ ምናምኑ ይቀነስ ተብሎ ሶስቱን ቀንሺ። ስንት አለን? አምስት የተጣራ ሰዓት አለን እኮ። እንደዚህ ብለሽ calculate ካረግሽው 5 ሰዓት። ታዲያ 5 ሰዓት ውስጥ ለአንቺ ጤነኛ ምግብ ለመብላት፣ ጤነኛ exercise ለመስራት፣ ጤነኛ እንቅስቃሴ፣ ጤነኛ አስተሳሰብ ለማሰብ እንዴት ያንስሻል አይደለ?
እውነት ነው።
ግን ብዙ ጊዜ ያንን ስለማናስብ ነው።
አዎ እንዲህ calculate ብናደርገው በጣም ውጤታማ እንሆናለን። ዞሮ ዞሮ ምንም ነገር ቢኖረን ሮጠን ሮጠን መጨረሻ ላይ ጤናማ ካልሆንን ምንም ዋጋ የለውም። የሮጥንለት ያከማቸነው ሀብትም መታከሚያ ይሆናል።
አዎ
ከዛ በኋላ የሚኖረን በሰላም እኖርበታለሁ አርፍበታለሁ የምንለውም እድሜ አልጋ ላይ ይሆናል እና ከባድ ነው።
እውነት ነው።
ትልቁ የሚያስፈራው ነገር እሱ ነው። በስተመጨረሻ አልጋ ላይ መዋልን የመሰለ በጣም እንደ ወላጆቻችንም እንደ አልጋ ላይ አታውለኝ ይሏል ነበር እና እነዚህ በጣም ያስፈራሉ።
በጣም በጣም።
ስለዚህ በጣም ሰዓታችንም እያቀናነስን ይለምዳል ሰውነት።
አዎ
5 ሰዓት፣ 6 ሰዓት፣ 8 ሰዓት የምንተኛ ከሆነ 6 ሰዓት እያደረግን እንደዚህ ብንሄድ ሰውነታችን እየለመደው ይሄዳል። በቂ እንቅልፍ እየሆነ ይመጣልና 8 ሰዓት መተኛት በቂ ነው።
በጣም።
ግን ከዛ በላይ ነው ብዙ ሰው የሚተኛው ነው የሚባለው ጥናቶችም የሚያሳዩት።
አዎ
ለማንኛውም ማመጣጠንና አመጋገባችንን ጤናማ ለማድረግ ለ exercise ም ጥሩ ጊዜ መስጠት ጠቃሚ ይሆናል። ብዙ ጊዜ መልካም አርአያዎችን ስታነሺ ያው ትኩረትሽ ፈተና ማለፍ፣ ስኬት ላይ፣ ክህሎት ላይ ነውና ያው ጤናችንም ላይ ትኩረት መስጠት አለብን ማለት ነው አይደል?
አዎ እውነት ነው።
ትክክል ነው፣ ትክክል ነው። አሉ እንደዚህ የምታያቸው ሰዎች አሉ። አሁን እድሜያቸው ትልልቆች ሆነው like even ከኛም በላይ ሆነው ግን ጥሩ እንቅስቃሴ በማድረጋቸው ብቻ ሽንቅጥ ብለው ልብሱ ራሱ ሲያምርባቸው ራሱ የሚሰማሽ ስሜት አለ። እንደሷ ባረገኝ ትያለሽ አይደለ? So እንደሷ ቢያረገኝ ብለሽ ተመኝተሽም ከመቅረት እሷ የሆነችበትን ነገር አንድ እርምጃ ብትጀምሪ maybe አንዳንድ ነገሮች አሉ እንዲሁ በተፈጥሮ በጣም ይሄ frame ኣችን በጣም የሚቀጥን frame አለ፣ በጣም የሚወፍር frame አለ። It's not only እኔ አሁን ለቅጥነትና ውፍረት ብቻ ሳይሆን ጤናማ የሆነ እንቅስቃሴ፣ አሁን ለምሳሌ በጣም ትልቅ ሆነው ፈጥነው የሚራመዱ፣ ፈጥነው ነገሮችን የሚያስቡ፣ ፈጥነው ሁሉ ነገር ፈጥነው የሚያደርጉ ሰዎች ስታይ ምንድነው ውስጣቸው ጤናማ ነው ማለት ነው። እና እንደነሱ በሆንኩኝ ትያለሽ። ልክ እንዳልኩሽ ደግሞ ሸንቃጣ ሰዎችንም ስታይ ትያለሽ አሉ። እኔ አሁን በተለይ በማህበራችን በኤውብ አካባቢ ያሉ ወጣቶች፣ ማን ነው ትልልቅ ሴቶች አሉና በጣም ጤናማ ኑሮ ነው የሚኖሩት። ጤናማ ስልሽ እንግዲህ exercise በጣም ያደርጋሉ። By the way 11 ሰዓት ምናምን ተነስተው ጂም የሚሄዱ ሰዎች አሉ፣ ስራ ከመግባታቸው በፊት በጣም ብዙ ሰዎች አሉ እንደዚህ አይነት። አንዳንዱ ይህንን ለምን ጀመራችሁ ብለሽ ስትጠይቂያቸው okay ምንድን ነው ለምሳሌ border ላይ ስኳር border ላይ ነሽ ተብዬ or እንደዚህ ነው ምናምን ሊሉሽ ይችላሉ። ግን እኛ border ላይ እስክንሆን ድረስ መጠበቅ አለብን ወይ? ምክንያቱም አሁን እነሱ ለጂም የሚከፍሉት ክፍያ ስታዩ በአመት expense ውድ ሊሆን ይችላል። ግን እኛ border ላይ ሳንደርስ በፊት በእነሱ exactly በእነሱ መማር እኮ እንችላለን።
መለማመድ
በብዙ ሰዎች መማር እንችላለን።
የግድ ወደኛ መምጣት የለበትም።
የግድ መምጣት የለበትም። እና ለዛ ያ በነገራችን ላይ የሁላችንም ስንፍና አለ። እንደውም ዛሬ ምናልባት post ያደረኩትን አይተሽ እንደሆነ ስለ procrastination የጻፍኩት እና ይሄ ማዘግየት የሚባል ነገር፣ ይሄ ነገሮች ነገ አደርገዋለሁ የምንለው ነገር፣ exercise ማድረግ ፈልግ ነበር፣ ቆይ የሚቀጥለው አመት እንላለን። አሁን ደግሞ የሚቀጥለው አመት መጣ፣ ደግሞ የሚቀጥለው እንላለን። የሆነ ነገር ለማድረግ እንፈልጋለን፣ ቆይ የሚቀጥለው የሚቀጥለው፣ የኛ ባልሆነ ነገር ላይ እቅድ እናደርጋለን። ዛሬ ላይ ግን የኛ በሆነው ላይ ለምን አናደርገውም? ዛሬ ለምን አንጀምረውም? እና ይሄ ነገር የብዙዎቻችን ችግር ነው። ነገ ላይ depend እናደርጋለን። ሽሽትም አለን፣ ይሄ ስንፍናም አለን።
ስንፍና።
እውነት ለመናገር በቃ እኔ ስንፍና ነው እና ይሄ ደግሞ የኔ የአንቺ ብቻ አይደለም፣ የብዙዎቻችን ስንፍና ነው።
ጊዜውም አንድ የሚያሰንፍ ነገር ያለው ይመስላል አይደል? እንትኖቹ ሩጫዎቹ ጥድፊያ አለ፣ ቁጭ ብለን የምንሰራው ነገር ይበዛል። በመኪና እንሄዳለን፣ እንወርዳለን፣ ቢሮ እንቀመጣለን እና እነዚህ ነገሮች እንትን ይላሉ። በቃ ያኛው ዋናውን መሰረታዊውን ነገር እንድንዘነጋና በእነዚህ በእለት በእለት እንትኖች እንድናተኩር ያደርጉናል። ምክንያቱም የዕለቱን ነገር ስናስብ እነዚህ አሁን exercise አድርጎ ለነገ ጤናን ማጠራቀም፣ መጠበቅ፣ ራስ መጠበቅ፣ አመጋገባችንን እየመረጥን ራሳችንን መጠበቅ ለእነዚህ ትኩረት እንዳንሰጥ ያደርጋሉ። ለማንኛውም ያው አርአያም ስንመርጥ እነዚህም ቢሆን አሁን ከፍ ያሉ በእድሜ ከኛም ከፍ ያሉ ከ40 በላይ እንደዛ የሆኑ ተክለ ሰውነታቸውም አስተሳሰባቸውም የአእምሯቸውም ፍጥነት የሚያደርጓቸው ነገሮች ሁሉ የሚያስቀኑሽ ሰዎች አሉ። እነሱም ምሳሌ ብናደርግና የሚያደርጓቸውን ነገሮች ብንከተል በጣም ተጠቃሚ እንሆናለን። አሁን ከእነዚህ ተላላፊ ካልሆኑ ህመሞች ስኳርን ስናነሳ ብዙ ቀን አንቺም እየተደዋወልን ስናወራ ነበረ። ብዙ ሰዎችን አሁን መጥቀስ እንችላለን። በአካባቢያችን በዙሪያችን ያሉ ሰዎችን ራሱ አካል ጉዳተኛ የሆኑ ሰዎችን እንዲሁ ከታዋቂ ሰዎችን መጥቀስ እንችላለን። ያጣናቸውም ሰዎች አሉ እና እነዚህ ህመሞች በጣም ስር እየሰደዱ ነው እና ሰው ከራሱ ቢታረቅ እነዚህን ነገሮች አስቀድሞ መከላከል ቢቻል ቢመጡም መቆጣጠር መቻልም ራሱ ትልቅ ነገር ነው አይደል? እና በጣም ያሳስቡኛል። ወደኛ ወደ ራሳችን እየመጡ ነው ቤተሰባችን ውስጥ ልክ አንቺ እናትሽን በስኳር እንዳጣሽ ሁሉ እኔም እናቴን ድንገት ነው በስኳር ያጣሁት። በዙሪያችን እንደዚህ ብዙ ሰዎች አሉና ሲሆኑብን በጣም ነው የሚሰብሩን፣ በጣም ነው የሚጎዱን እና አስቀድመን ግን ትኩረት ብንሰጣቸው መልካም ነውና ኩራባቸው ቤተሰብሽ ነው። በጣም ብዙ ቀን አውርተናል። በጣም ሀዘን ላይም ነበርሽ አንቺ። እንዲህ ድንገት የሚያጋጥሙ ነገሮች አሉ አይደል?
አዎ፣ በጣም በጣም። አሁን የኩራባቸው አዎ ባለቤቱ ናት እንግዲህ ባለቤቱ አብሮ አደጌ ናት እህቴ በት እና አዎ እና እንዴት ነው ቤታቸውን በደንብ ነው የማውቀው፣ የእሱን አኗኗር በደንብ ነው የማውቀው። ምን ምልሽ እንዳሁን ጤናማ life ከምታያቸው ሰዎች ይሄ ለቤተሰቡ ጊዜውን ሰጥቶ በደንብ አድርጎ በቃ ጥሩ የሆነ ስብዕና ያለው ሰው ነበረ። ግን ለራሱ ጊዜ አልሰጠም። ራሱን አላየም። አየሽ፣ ስላላየ ወይም ደግሞ ለራሱ ጊዜ ስላልሰጠ እነኛን የዚህ የ symptom ኦቹን፣ የስኳር symptom ኦቹን ያውቃቸዋል። By the way ስኳር እንዳለው እኮ ተነግሮታል። ግን ምንድነው የሆነው? እንደ serious አልነበረም የመሰለው፣ serious አልነበረም የመሰለው። ስለዚህ ምንድነው ሁልጊዜ በጣም ስራ ላይ፣ በጣም ሰራተኛ ነው፣ በጣም ስራው ላይ እና ከዛ መቶ ደግሞ ቤተሰቡ ላይ ነበር የነበረው። ስለዚህ ራሱን አላዳመጠም። And then at the end of the day ሲደክም እንኳን፣ እኔ አሁን አስታውሳለሁ እናቴ ልክ ሲደክማት ሁሌ ስኳር አላት፣ ትቅማለች፣ ወይ ደስታ ከረሜላ ፈውስ ታደርጋለች፣ symptom ኡን ታውቋለች፣ ቀነሰ ትላለች እና ወዲያው መለኪያ ያላት አውጥታ ስትለካው እውነትም ወይ 70 ነው ወይስ 60 ነው እንደዚህ ይወርዳል፣ 50 ድረስ ምናምን እንደዚህ ይወርድ ነበር እና ቶሎ ብላ እንትኖቿን ትወስዳለች። ኢንሱሊን ትወስድ ነበር። ኢንሱሊኗን ትዘለዋለች ማለት ነው። ገብቶሻል አይደል? ምክንያቱም ኢንሱሊኑ boost እንዲያደርገው ስለሆነ የሚወስዱት። ስለዚህ እንዲህ እንዲህ አይነት ነገሮችን ትከታተል ነበር። እሱ ግን ያንን አላደረገም። ለምን እንዳልኩሽ ስራው ላይና ቤተሰቡ ላይ ነው ራሱን ጥሎ ነበረ። So እንግዲህ እሱ የሚያክል ነገር ቤተሰቡ አጣው፣ ወዳጆቹ አጡት፣ ሀገር አጣችሁ። ልክ እንደዚህ እኛ ማናቃቸው፣ ያልተነገረላቸው፣ ያልተዘመረላቸው ወይም ደግሞ እንደዚህ አሁን public figure ያልሆኑ ሰዎች እንደዚህ የሞቱ ሰዎች አሉ። ብዙ ነገር ነው ከኋላቸው ጥለው የሚያልፉት፣ በጣም ብዙ ነገር እና ያሳዝኑሻል።
እውነት ነው። በጣም።
So እኛስ ነገ፣ እነሱ በቃ already ወደ ፈጣሪያቸው ሄደዋል። እኛስ ነገ የሚያሳዝን ሞት ከምንሞት፣ መሞታችን አይቀርም፣ ግን የሚያሳዝን ሞት በራሳችን እንዝላልነት ወይም በራሳችን ቸልተኝነት ከምንሞት ቢያንስ እኛ በእኛ በኩል ማድረግ ያለብንን ነገር አድርገን፣ አንዳንዴ እየሳቅሽ እኮ መሞትም ጥሩ ነገር ነው።
እንዴ በጣም በጤና እየተንቀሳቀስሽ።
አዎ በቃ ኧረ እንደው Exactly፣ እንደው ታመሽም እንኳን አዎ በቃ ይህን ያህል ጥረት አድርጌያለሁ፣ ከዚህ በኋላ እኮ በቃ ይበቃል እንኳን የምትይበት አለ አይደል እንዴ? አንዳንድ ሰዎች አልጋ ላይ ረጅም ጊዜ ሲተኙ እኮ በቃ ከዚህ በኋላ ባርፍ ይሻላል የሚሉበት ጊዜ አለ እና ያቺ ነገር ጥሩ ናት። በቃ ባርፍ ይሻላል፣ ለቤተሰብም ሸክም ሳልሆን እኔም ደግሞ ከዚህ በኋላ ኑሬን በዚህ መልኩ መቀጠል ስለማልፈልግ በምትይበት ጊዜ፣ አለበለዚያ ይሄ productive በሆንበት ሰዓት ግን ከምንነጠቅ we have to be conscious።
እውነት ነው። ደግሞ ከባዱ ነገር አሁን እነዚህ በሽታዎች የሚያጠቁን ልክ በቃ ወይ በጣም በምትሰሪበት ወይም ደግሞ በማረፊያ እድሜ ላይ፣ በተለይ ይሄ በቃ ከ35 በኋላ ከ40 በኋላ ያለው እድሜ ላይ ተላላፊ ያልሆኑ ህመሞች በጣም ይሄ ስኳሩም፣ ደም ግፊቱም፣ ኩላሊት፣ ልብ እነዚህ እነዚህ በጣም ተጠንቅቀን ካልኖርን ይመጣሉ እና ያኔ ወይ በጣም የምንሰራበት ሰዓት ነው ወይ ቤተሰብ የምናስተዳድርበት ወይ የምንረጋጋበት አለያ ደግሞ ይሄ የማረፊያ የመጦሪያ እድሜ የምንለውም ጊዜ አለ። እነዚህ በቃ ዋጋ የምንሰጣቸው እድሜዎች ላይ ነው በጣም አልጋ ላይ ሊያስቀሩን የሚችሉት እና በጣም ጥንቃቄ ያስፈልጋል።
እውነት ነው።
ለእነዚህ ሁሉ ነገሮች ከራስ ጋር መታረቅ በጣም ትልቅ ዋጋ አለው። እርቅ ከራስ እንዴት ነው? በዛው ስንተኛው ፕሮግራም ላይ ደረሰ? እና ደግሞ ከራስ ጋር መታረቅ ለእነዚህን ህመሞች ለመቆጣጠር ለመከላከል ያለውን ጠቀሜታ ደግሞ እናንሳ እስቲ።
እሺ፣ እንግዲህ እርቅ ከራስ አሁን ሁለተኛ አመቱ አልፎ ወደ ሶስተኛ አመት እየሄደ ነው ከተጀመረ ማለት ነው። So ስጀምረው እንዴት ነው የጀመርኩት? ከራሴ ባህሪ ነው የጀመርኩት። በነገሮች ላይ ከራሴ መጽሐፍ ጽፌያለሁ አይደለ? የመጀመሪያው መጽሐፍ የህይወቴ ቅኝት ነው እና የህይወቴ ቅኝት ላይ የራሴን ህይወት ነው የጻፍኩት አይደለ? ስለዚህ በተለይ ደግሞ በስራ environment ላይ ያሳለፍኳቸው ነገሮች ከባድ ስለነበሩ፣ conflicting ነገሮች በጣም ስለነበሩት፣ ግጭቶች ነበሩት፣ መግባባቶች፣ አለመግባባቶች፣ ይሄ ያለ ውጣ ውረዶች ያሉበት ነበርና አንድ ቀን ቁጭ ብዬ ሳስበው ሰዎቹን ታስቢያለሽ። ምክንያቱም እኔ እዛ ላይ ስም አልጻፍኩም። አይተሽ ከሆነ መጽሐፉን ያው አንብበሽዋል ታውቂዋለሽ። እና ሰው ስም ስለማይጠቀስ እኔና እኔ ነን የምናውቃቸውና እኔና እግዚአብሔር ነን የምናውቃቸው።
እነሱም ራሳቸውን ያውቃሉ ሲያነቡት።
Exactly፣ ያነቡታል። By the way አንዳንድ ሰዎች ግን አያውቁም። ምክንያቱም አንዳንድ ነገር ባህሪዎቻችንን ታውቂያለሽ፣ unconscious ነን። ምንድን ነው የምናውቃቸው አሉ፣ ማናውቃቸው አሉ እና ላያውቋቸውም ይችላሉ። ምክንያቱም የማውቀው በምንድን ነው መሰለሽ፣ አሁን ለምሳሌ አንዳንዶቹ ሳያቸው ወይኔ ያለሽ ወይ ናፍቀሽኝ ወይ ደግሞ በቴሌቪዥን ምናምን ያዩኝና ይደውሉኝና አንቺ እኮ ብለው በጣም ያመሰግኑኛል። አብረን በነበርንበት ጊዜ ግን አንድ ሳንግባባ የተለያየን ሰዎች የምላቸው ሰዎች ማለት ነው። እና እንዴ ያኔ እንደዚያ ሲያደርጉኝ የነበረው ታዲያ ምን ሆኖ ነው ስትይ ለካ ሳያስቡት ነው፣ አያውቁትም ነበር ማለት ነው።
ቢሆን ኖሮ ነበር የሚመስላቸው።
ትክክል ነበር የሚመስላቸው። ቢሆን ኖሮ መደወል አይገባቸውም ነበር፣ ዝም ቢሉ ይሻል ነበር ትያለሽ። So እና አሁን እኔ እንደውም እንዲህ አይነት ፍረጃም ሁሉ እንዳቆም አደረገኝ። Okay ለካ ያኔ እንዲህ ሲያደርጉ የነበሩ ሳያውቁ ነበር ለማለት ሁሉ ደረጃ የደረስኩት ከራስ ጋር መታረቅን ራሴ practice እያደረኩት ሲሄድ ነው። So እንዳልኩሽ እነኛን ሰዎች አየው፣ ከእነኛ ሰዎች ጋር የነበረኝን ያለመግባባቶች አየው፣ የተግባቧቸው የነበሩ ሰዎችን ሁሉንም ታነጥፊና ታይና and then የእኔስ ፍጹም የት ጋር ነበረች? ፍጹም የትኛው ንግግሮቿ የትኛዎቹ ድርጊቶቿ ነበሩ ሰዎችን የሚያበሳጫቸው፣ ወደ conflict ሊያመራ የሚችለው፣ ወደ ግጭት የሚያመሩት ብዬ ሳስብ ወደ ራሴ ማየት ጀመርኩ ማለት ነው። So ከኛ ማህበረሰብ የወጡ አንዳንድ ባህሪያት ነበሩኝ። Like እንዴት ነው፣ ብዙ ሰው በሆዱ የሚይዘውን ነገር እኔ ፊት ለፊት ነው የምናገረው። ፊት ለፊት የምናገረው ግን አምልጦኝ አይደለም፣ ትክክል ነው ብዬ በማመኔ ብቻ ማለት ነው። ግን ትክክልነቱ ለካ ለእኔ ብቻ ነው። እነኛን ሰዎች እንደኛ እንደዛ በማለቴ የሚመጣባቸውን የስሜት ስብራት ወይም ደግሞ ባሳልፈው ኖሮ ምናምን calculate አላደርግም እኔ ያን በወቅቱ ማለት ነው። እንግዲህ በ20ዎቹ ስራ ስጀምሪ በነበረው እድሜ early ላይ mature እያረኩ ከሄድኩ በኋላ የተውኳቸው ነገሮች አሉ። Still ግን ሙሉ በሙሉ ራሴን አልለወጥኩትም እስከ መጨረሻው። አሁንም by the way አልለውጠውም፣ አልለውጣቸው ነገሮች አሉ። ይሄ እያስመሰሉ ዝም ብሎ ዝም ያለ መኖርም አልፈልግም።
የሰው ስሜት ለመጠበቅ
ያመንኩበትን ነገር ግን በጥሩ ቋንቋ መናገር ይቻላል አለ አይደለ? በምሳሌ መናገር ይቻላል።
ማህበረሰባችን በለመደው መንገድ።
በለመደው። አሁን ለካ ትልልቅ ሰዎች በምሳሌ፣ በተረት፣ በምን የሚያወሩት ለካ ከዚህ ተነስተው ነው። So
አንዳንዴም ነገርን ዋል አደር ያደርጋሉ አይደለ?
ያለ አይደለ? ልክ ሲያረጉት ምን ይሆናል? እንደውም በጎሽ እንኳን አልተናገርኩ ለካ እንደዚህ ነበር ያሰቡት እንዲሉ እድል ይሰጣቸዋል ማለት ነው። So ያንን ነው እንግዲህ አየሁኝና okay ፍጹም መጀመሪያ ከራስሽ ታረቂ አልኩኝ። እኔ ከራሴ መታረቅ አለብኝ አልኩና እነኝን ጥሩ ያልሆኑትን ወይም ማህበረሰቡ accept የማያደርጋቸውን ወይም እንደ ማህበረሰቡ እንደ norm የማይቆጥራቸውን ባህሪያቶችን ጻፍኩኝ። በጣም ጥሩ quality ዎቼ ናቸው የምላቸውን እዚህ ጋር ጻፍኩኝ። ሁለቱን ጻፍኩኝና እንደ አዛምድ የምትሰሪው ነገር የለም።
አዎ።
በነገሮች ላይ ሁላችንም ራሳችንን ጥሩ አድርገን ነው አይደል የምንወስደው። Okay ጥሩን ደስ አለኝ። Okay ለካ እንደዚህ ስለሆንኩ ነው። ምክንያቱም ደግሞ ያስታውቃል። መአት ጓደኞችን ይዤ ቀርቻለሁ። በየገባሁበት መስሪያ ቤት ጓደኛ ሳልይዝ ወጥቼ አላውቅም። የልብ ጓደኛ ለዛውም። ስለዚህ okay ፍጹም እነኝን ነገሮችን ጠብቂያቸው፣ በቃ እነኝን ነገሮችን ግን አሁን መስመር አስይዣቸው ብዬ ለራሴ ልክ የሚገርምሽ ነገር ያንን practice practice እያደረኩ ስመጣ በየቀኑ ከዚህ በኋላ የማገኛቸውን ሰዎች ምን አይነት ጀመርኩኝ። Immediately ሀሳብ አልሰጥም። ስሰጥም ደግሞ ሀሳብ አወራረዴን በጣም calculate እያደረግኩ ነው የማስወርደው። ወይም ደግሞ አንዳንድ ጊዜ ጸጥ እልና እንዴ ፍጹም ነው ዝም አልሽ አልለመዱማ ሲሉኝ አይ ጨርሱ እናንተ ብዬ ነው ብዬ እነሱ ከጨረሱ ግን እኔ ግን ምን መሰላችሁ ብዬ ሁሉ ላወራ እችላለሁ።
አለ
Which is not የኔ አይነት ባህሪ አይደለም፣ ግን ለእኔ ምን ጠቀመኝ?
ግን ግድ መሆን ነበረበት።
እንደዛ መሆን ነበረብኝ። ከዛ እንደዚህ እንደዚህ እያረኩኝ ሳየው ሰው አሁን ምን እየሆነ መጣ? ፍጹም እንደ አማካሪ ቆጠረኝ። ገብቶሻል አይደለ? ለካ በጥሩ ሁኔታ ሲነገር ያ ቁጣ የሚመስለው ወይም ደግሞ no እንደዚህ አታርጉ ምናምን የምትይው ነገር በጥሩ ቋንቋ ሲገለጽ ለካ እንደውም ወደ አማካሪነት ይወስድሻል።
በጊዜ ብዛትም እኮ እየተለመደ ሄድና ትክክል መሆኑም እየታወቀ ይወሰዳል።
አዎ
ሰው ተቀባይነት ያገኛል።
ተቀባይነት ያገኛል። እና ደግሞ አንቺ address የምታደርጊበት አገላለጽሽ ሰዎችን እንዲያከብሩሽም ለካ ታደርጊያለሽ። እና በተከበርኩ ቁጥር ወይም ደግሞ ሰዎች ጥሩን አመለካከት በኖራቸው ቁጥር ለእኔ አሁን ፍጹም እዚህ ጋር ነው መቆም ያለብሽ። እና ትልቅም ስትሆኝ ደግሞ አለ አይደለ ስለምታውቀው ነው የሚባለው ነገር እየመጣ ይመጣል። ስለዚህ ስሜቴም ተረጋጋ። የስሜት መረጋጋቴን አየዋለሁ። ይሄ like ምንድነው የ emotional intelligence የምንለው ነገር የለም by the way እሱን ስልጠና ሁሉ ወስጃለሁ በስነ ስርዓቱ። Emotional intelligence ለሁሉም ሰው ይሄ የስሜት ብስለት በጣም አሪፍ ነገር ነው። ቶሎ በቃ ቶሎ አለመቆጣት፣ ቶሎ አለመናደድ፣ ሰዎች የሆነ ነገር ሲያስቡ እንዴት እንዲሉኛል የምነካቸው ምናምን ከማለት ይልቅ okay በዚህ መልኩ ነበር የገባቸው ማለት ነው፣ okay በቃ ይጨርሱ ይውጣላቸው የምትይው ነገር የለም ቀስ ብዬ እነግራቸዋለሁ።
አዎ።
ለሁሉም ጊዜ ያለው ምናምን እንደ እናቶቻችን by the way እንደኛ ብዙ further ሳይማሩ እንኳን እንዲህ አይነት ነበሩ። አይገርምሽም? ለካ ትምህርት ቤት ማለት ህይወት ነው።
በጣም።
ህይወት የሚያስተምርሽ ይበልጣል እንደው አንዳንድ ጊዜ በዲግሪ በማስተርስ ከምታገኘው ትምህርት። እና ከእነሱም ጋር እነሱንም እናቴን ማሰብ ጀመርኩ፣ ሌሎችንም ታላላቆቼን even በቃ አብረሽ ደግሞ ስትኖሪ ካገባሽ በኋላ ደግሞ mature ታደርጊያለሽ አይደለ? እና ባለቤቴ ራሱ
አዎ አዎ። እድሜም ብዙ የ environment ልምዶችም።
ብዙ ነገር exactly። እና በቃ አንዳንድ ነገሮች አሁን እኔና ባለቤቴ እንኳን ልዩነታችንን ልነግርሽ አልችልም። እና እሱ የሆነ ነገር ስህተት እንኳን ብሆን ምንም አይለይም። ከዛ ለብቻችን ስንሆን ቅድም ግን ምናምን ብሎ ወይም ትላንት ግን ምናምን ብሎ ነው ቀስ ብሎ ነው የሚነግረኝ። እና ባትዩ ግን ምንም እኮ ችግር አልነበረውም ምናምን። ከዛ እኔ እንደውም እሱን እቆጣለሁ። የራስሽ ሲሆን እንትን ትበረቼ የለ እንዴ መናገር ነበረብኝ ልክ ነኝ ምናምን ስል ጊዜ እንግዲህ ምርጫው ያንቺ ነው፣ እኔ ግን እንደዚህ ቢሆን ይልሻል።
አዎ አዎ።
Next time የሆነ ቦታ ስንሄድ conscious እየሆንኩ መምጣት ጀመርኩኝ። So የምትውይበት everything እየቀረጸሽ ነው የሚሄደው። ስለዚህ ይሄንን የተጠቀምኩትን ጥቅም የስሜት መረጋጋቴ በነገርሽ ላይ ይሄ የውስጥ እንትናችን የማይተላለፍ በሽታ የምንላቸውን ይሄ ደም ብዛትሽን፣ ስኳርሽን ምናምን ወዲያው ብትለኪው ታውቂዋለሽ። ልክ ስትናደጂ እንደተናደዳችሁ ደም ብዛታችሁን አትለኩ ይባላል አይደለ? ለምን? በጣም ስለሚንትን ስለሚል ነው፣ ከፍ ስለሚል ነው። አሁን እኔ ደግሞ ልክ ከራሴ ጋር መታረቅ ስጀምር ሰውነቴ ይሄ እየቀለለኝ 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 ይሄ በቃ ደስ የሚል ስሜት ውስጥ ገባሁኝ። ደስ የሚል ስሜት ውስጥ እና ይህንን ነገር ሰው መደሰት አለበት። እንዲህ አይነት ስሜት የሚሰጥ ከሆነ ሁሉም ሰው መደሰት አለበት። ምክንያቱም አንድን ሰው በ negative word ሰተሽው ከሚናደድ አሳልፈሽለት ቀስ ብለሽ ብትመክሪው እኮ ይበልጣል፣ የተሻለ ነው።
በጣም የተሻለ ነው።
ስለዚህ ለምን በቃ ሰዎችን የሚያስከፋ ከሆነ እኔንም የሚያስከፋኝ ከሆነ at the end of the day መጨረሻ ላይ እኔኑ ነው backfire የሚያደርግብኝ ከሚያደርግብኝ አልኩኝና ይህንን ነገር ከተውኩ በኋላ ተጠቀምኩኝ። እኔ ልክ እኔ ስጠቀም ሰዎችም እንዲጠቀሙ ፈለኩ ማለት ነው። ልክ እንደዚህ አድርጌ ነው እንግዲህ እርቅ ከራስን የጀመርኩት። እንዳልኩሽ አሁን ወደ 3 አመቱ ነው። በ3 አመት ውስጥ ወደ 14 የሚያክሉ ፕሮግራሞችን አዘጋጅቻለሁ። ከ600 ሰው በላይ ተሳትፏል በፕሮግራሙ። ከ65 በላይ አስተማሪዎች አስተምረዋል በመድረካችን ላይ። በቃ ብዙ ሰዎች ደስ ብሏቸው ነው። አንቺም ተሳትፈሻል፣ አይተሽዋል እና ሰው ደስ ብሎት የሚያወራበት መድረክ ነው። በጣም በጣም ሰው የሚማርበት ነው፣ የሚለወጥበት ነው። በየጊዜው ደግሞ እኔም ራሴም እየተለወጥኩ ያየሁበት መድረክ ነው።
እንግዲህ አዲስ አመት ነው። አዲስ አመት ላይ መወሰን፣ መተግበር፣ ነገሮችን ማጤን እነዚህ ትኩረት የምንሰጣቸውና በዚህ አመት እንዲያደርጋለሁ እንዲህ ብለን የምናስብበት ጊዜ ነው ለብዙዎቻችን። ከዚህ ከራስ ጋር ከመታረቅ ጋር እስኪ የጤናማ ህይወትንም ጉዳይ እናስብ። ሱሱ አለ፣ እኒህ ያልተፈለጉ ባህሪያት ይኖራሉ ቤተሰብ ውስጥ በግላችን የምናደርጋቸው ብንተዋቸው ጥሩ እንደሆነ የምናውቀው ነገር ግን መተው ያዳገቱን ለዚህ እንግዲህ መወሰን፣ መተግበር፣ ነገሮችን ማጤን ያስፈልጋል እና ከራስ ጋር መታረቅና ይህንን ጤናማ ህይወት መምራትን ከነዚህ ከመወሰን ጋር፣ ከመተግበር ጋር፣ ከማጤን ጋር አንድ ላይ እናያቸው እስቲ።
እሺ፣ እንግዲህ ከራስ ጋር ስንታረቅ ምን ማለት ነው? ራስን ማዳመጥ፣ ራስን ማየት፣ ከራስ ጋር ማውራት፣ ለራስ ጊዜ መስጠት አለ አይደለ? ከራስ ጋር የሚሆኑ ጊዜዎችን ማሳለፍ፣ ከዛም በኋላ ደግሞ ጥሩ ጥሩ የሆነውን ነገር ለራስ ማድረግ፣ ከዛ ከራስሽ ለራስሽ ጥሩ ነገር ስታረጊ ደግሞ እንደሚስማማሽ ስለምታውቂ ለሌሎችም ትሆኛለሽ ማለት። ስለዚህ እነኛ ጥሩ ጥሩ ነገር ማለት ምን ማለት ናቸው ብለን ስንል ደግሞ አንዱና ትልቁ ነገር ሱሰኛ አለመሆን ነው። ለራስሽ የምትሰጪው ጥሩ ስጦታ ማለት በሱስ ውስጥ አለመጠመድ ነው። የምንም ሱስ ጥሩ አይደለም። ለምን የቡና አይሆንም? የትኛውም በቃ እኛ ሱስ የምንለው ነገር ሰውነትሽ ሁሌ እየፈለገው ያለሱ መንቀሳቀስ የማይችል ደረጃ እስኪደርስ ድረስ ሱሰኛ የምትሆኝበት ነገር በአጠቃላይ ሁሉም ማንኛውም ጥሩ ነው የምትይው ነገር፣ እኔ ሱስ በአጠቃላይ negative ነው እንትኑ አለ አይደለ? ከልክ ያለፈ ማለት ነው አይደለ? ከልክ ያለፈ ነገር ሁሉ ጥሩ አይደለም። ስለዚህ ልክ ወደ ራስሽ ማየት ስትጀምሪ እነኚህ ነገሮችን ነው ማቆም ያለብሽ። ልክ እሱን ማቆም ስትጀምሪ ጤናሽን ትጠብቂያለሽ፣ ገንዘብሽን ትቆጠቢያለሽ፣ ጊዜሽን ትቆጠቢያለሽ። በነገር ጊዜን በገንዘብ ስለማንተምነው ነው እንጂ በእጃችን ከያዝነው ገንዘብ በላይ በጣም value ያለው ነገር ነው። ስለዚህ ጊዜሽን ትቆጠቢያለሽ። ሌላው ደግሞ ማህበራዊ ህይወትሽን ትቆጠቢያለሽ። ሱሰኛ ስትሆኝ እኮ ሰውም አያከብርሽም። ምክንያቱም አንደኛ እንደመጣልሽ ነው የምትናገሪው፣ ሁለተኛ ነገር ሁሌ ስለ ሱስሽ ማርኪያ የምትፈልጊውን አቅም ስለማይኖርሽ ተበዳሪ ነው የምትሆኚው። ራስሽን አትጠብቂም። ራሱን የማይጠብቅ ሰው ማን ይወዳል?
ማንም።
አይደለ? እንዴ የተዛነፈ ሸሚዝ ለብሰሽ ብትሄጂ እኮ ለአንድ ቀን እንኳን ሰው ምን ሆና ነው ነው የሚልሽ አይደለ? ስለዚህ ጥንቅቅ ያልሽ እንድትሆኝ ከፈለግሽ ከሁሉም ነገር ሱስ፣ ከምንም በላይ ደግሞ ጤናማ ነው የምትሆኚው አይደለ? የበዛ ነገር ለሰውነትሽ ባልሰጠሽው ልክ ምንድን ነው የምትሆኚው? ሰውነትሽ አይደለ Balance ያደርጋል።
balance ያደርጋል።
System ኦች አሁን እንግዲህ የ system ስሪቶች አይደለን እኛ nervous system፣ digestive system የተባለ የተማርናቸው በሙሉ system ኦች አሉ አይደለ? So እነዚህ ሁሉ system ኦች ምንድን ነው የሚሆኑት? ጤነኛ ነው የሚሆኑት። ጤነኛ ከሆንሽው ከአንቺ ውስጥ የሚወጣው አስተሳሰብ በይው፣ አነጋገር በይው፣ ድርጊትሽ በይው ጤናማ ነው የሚሆነው። ስለዚህ ይሄ ምንም ጥርጥር የለውም ከሱስ ጋር ስናስበው። ሌሎችም የምናደርጋቸው አስተሳሰብ ላይ ብታይ አሁን አንድን ሰው ስታዩ አንቺ ከራስሽ ጋር ስታረቂ negative ነገር ቶሎ አይመጣልሽም። የሆነ ሰው የሆነ ነገር ቢያደርግ አዎ፣ ውይ ባይችል ነው፣ በቅንነት ስላልቻለ ነው፣ ስላልገባው ነው፣ ውይ ምን ሆኖ ነው ምናምን ነው እንጂ የምትይው ምን እነኚህ ደግሞ ምን ይሄ ደግሞ ምናምን የምትይው ነገር የለም።
ምክንያት ታበጃለሽ አይደለም? ነገሮችን ማጤን ማለት እሱ ነው።
Exactly። ሌላው ወደ ተፈጥሮሽ ታያለሽ። ሰው ዝም ብሎ የሆነ ነገር አሁን የሆነ አንድ ቅጠል እንኳን ሲቆርጥ አሁን ራስሽን አይተሻል።
Environment ሽን እያየሽ ነው የምትሄጂው። ምን አለችን ባይቆርጣት እኮ ለአንድ ሰው ጥላ ትሆናለች ማለት ትጀምሪያለሽ። Environment ሽን ታያለሽ። ሰዎች ከመኪና ውስጥ ሃይላንድ ሲወረውሩ ምናምን ስታይ ትናደጃለሽ። ይሄ እኮ አሁን ሄዶ እኮ ነገ ቱቦን ይዘጋዋል፣ ነገ የራሱ መኪና ነው የሚንሳፈው፣ ለምን አያስበውም ትያለሽ። እና ለምን ሰዎች ይጥላሉ ትያለሽ። አንቺ everything ነው observant ነው የምትሆኚው። የሚገርምሽ ነገር ከራስሽ ጋር ስትታረቂ አንቺን አይተሽዋል አይደለ? ውጭሽ ማየት ትጀምሪያለሽ። አካል ጉዳተኞች ስታይ ለእነሱ የሚመቻች ነገር ማሰብ ትጀምሪያለሽ። I don't know, for some reason በጣም አሪፍ ነው የሚያደርገው ከራስ መታረቅ። በቃ ሙሉ ነገር ያደርግሻል። በጣም ሙሉ ነገር ያደርግሻል። ብዙ ነገሮችን ውሻ አታባሪም። ድሮ ትዝ ይልሻል ልጆች ስናይ፣ ልጆች ሆነን ውሻ ስናይ ድንጋይ አይደለም አንስተን አሁን ግን በቃ ውሻ በራሱ የራሱ መብት አለው ነው የምትይው። አንቺ መቶ attack እስካላረግሽ ድረስ እሱም ከአንቺ እኩል ለመኖር ተፈጥሯል አይደለ?
ሌሎችን ለመቀበል በጣም ምቹ ነው ማለት ነው።
ወይኔ በቃ ሁሉ ነገር የምታየውን ነገር ሁሉ positively ነው የምትቀበይው። ሌላው ቢቀር ቤትሽ ልታጠቃሽ የመጣችውን አይጥ እንኳን አልተወደድም። Anyways ግን ቶሎ ብለሽ ለመግደል ሳይሆን ለማባረር ነው የምትፈልጊው። ምልሽ እሷን በእርግጥ ያው ጥፋትም ስላላት እንትን ትያታለሽ። ግን ምን ልልሽ ነው፣ በአጠቃላይ ለነገሮች የምትሰጫቸው እይታሽ ሁሉ፣ አስተሳሰብሽ ሁሉ እየተስተካከለ ነው የሚሆነው። ያ ጤነኛ ነው። ጤነኛ የሆነ ልብ ይኖርሻል። ለፍቅርም ጥሩ የሆነ ልብ ይኖርሻል። በቃ calculative አትሆኝም። ሰውን ስትወጂ ያለ ገደብ ትወጃለሽ። በቃ እነሱ ባይወዱኝስ ምናምን ብለሽ calculate አታደርጊም። ስለ እነሱ አያገባሽም። አንቺ ከራስሽ ጋር ታርቀሽ የለ አንቺ ግጥም አድርገሽ ትወጃለሽ። የሆነ ነገር ካየሽ of course ዝም ብለሽ አትወጂም። ስትለይ ደግሞ ተጣልተሽ አትለያይም።
በሰላም።
በሰላም ትለያያለሽ። በጣም ብዙ ጥሩ advantage አለው።
በጣም ደስ ይላል። ጊዜም ይኖርሻል አይደል? በቃ ይሄ አሉታዊ የሆኑ አስተሳሰቦች ከውስጥሽ ስለሚወጡ ሁሉም ነገር በአዎንታዊ በቅንነት ስለምትቀበይ የምታደርጊውን ነገር እያወቅሽ ነው የምትሄጂው። ጊዜሽን አይሻማሽም። ለማሰብም ለማድረግም በቂ ጊዜ ያለሽ። ጊዜ ካለሽ ደግሞ ለራስሽ ትኩረት ሰጨሽ፣ ለወደፊት ህይወትሽ፣ ለቤተሰብሽ በጣም ታስቢያለሽ። አሁን ቅድም ያላነሳ ነው አንዱ ነገር እነዚህ ተላላፊ ያልሆኑ ህመሞች እየመጡብን ሲሄዱ አንደኛው ራሳችንን ብቻ አይደለም የሚጎዳው፣ ገንዘባችንን ብቻ አይደለም የሚያሳጣን፣ ቤተሰባችንንም ጭምር ነው የሚጎዳው። እንደውም በቃ እሱማ አንዴ አልጋውን ይዟል ቤተሰብ ተሰቃየ እንጂ ምናምን ሁሉ ይባላል አንዳንድ ሰዎች ላይ። እና ለቤተሰባችንም ስንል ሁሉ ማሰብ እንዳለብን እናስባለን። በቃ ጊዜ አእምሯችን ጊዜ ካለው ከቀልባችን ከሆንን፣ ከቀልባችሁ ይላሉ አይደለ ቤተሰቦቻችን። እንደዛ ከሆነን እናስባለን። በቃ ወደፊት የሚመጣውን ነገር ዛሬ ማቆም እንዳለብን፣ መቀነስ እንዳለብን እንረዳለን። እና ሰላማዊ ህይወት ለመኖር ከራስ ጋር መታረቅ በጣም ትልቅ ዋጋ አለው።
እውነት ነው።
ስለዚህ ጤናችንም ለመጠበቅ እንደዛው የሱሱ ምንም አሁን በጣም እየሰፋ ነው አይደለ? ወጣቶች ላይ ብዙ ነገር ታያለሽ።
አዎ፣ በጣም ወጣቶች ላይ እናያለን። የወጣቶች ኃላፊነት ስላለብን ነው እንጂ ለወጣቶች አርአያ የሆኑ ጎልማሶችም ስላሉ ነው፣ አረጋውያንም ጭምር ስላሉ ነው። ምክንያቱም ብዙ ጊዜ አሁን ጠጅ ቤት ምናምን ብትሄጂ ትልቅ ሰው በየእድሜ ክልሉ ታያለሽ አደለ? ከዛ ደግሞ ስትመጪ ደግሞ በየመጠጥ ቤቱ ምናምን ወጣቶቹ እንደውም አቅም ስለሌላቸው ላይገቡ ይችላሉ። ትልልቅ ሰዎችን ታያለሽ፣ ጎልማሳ ሰዎችን። እና አርአያ መፈለግ ላይ በጣም መስራት አለብን። ብዙ ሰዎች እኔ እኮ የምታይበት ነው፣ እኔ እንደ አርአያ ሆኜ የምታይበት ነው፣ ልጆቼ ያዩኛል፣ ወጣቶች ያዩኛል፣ ማህበረሰቡ ያየኛል የሚል ትውልድ ላይ ገና አልተሰራም። እሱ ላይ ትልቅ ክፍተት አለ። ስለዚህ አሁን ወጣቶቹ ወደ ሱስ የሄዱበት ብዙ ነገሮች ስላሉ ነው። አንድም አሁን ይሄ ለምሳሌ የስራ opportunity ያለመኖር፣ የትምህርት opportunity፣ ብዙ ነገሮች እየጠበበ እየጠበበ መጣ። ምክንያቱም ቁጥራችን በበዛ ቁጥር፣ ያሉት institution ኖች ባነሱ ቁጥር፣ ውድድሩ በበዛ ቁጥር አለ አይደለ፣ ወጣቶቹ ብዙ opportunity ብዙ እድል እያገኙ አይደሉም። የሀገሪቱም ሁኔታ አሁን ያለንበት ሁኔታ ብዙ ነገሮችን ገና ገና ምንድን ነው እየሰራን አለ እየተሰራ ያለ ሀገር ላይ ነው ያለ ነው። እና ይሄ አሁን ያሉትን ወጣቶች affect አድርጓቸዋል። ልክ እንደዚህ በሚሆንበት ሰዓት ወጣቶችም ላይ ብቻ ትኩረት ተደርጎ መሰራት አለበት። ልክ እንደዛ ግን ቤተሰብ አሁን ቅድም ያልሽው አሁን ለምሳሌ ከራሱ የታረቀ አባት ወይም አጎት ሊሆን ይችላል፣ ወይም ታላቅ ወንድም ሊሆን ይችላል። ታናናሾቼ እኔን ስለሚያዩ እኔ ምን አይነት ሰው ነው መሆን ያለብኝ ማለት መቻል አለበት። እና በአብዛኛው መጠጥ ቤት እኮ በጣም ብዙ ሰው ይሄዳል። ደግሞ መጠጥ ቤቶች በአብዛኛው ይሄ በተለይ የሰፈር ግሮሰሪ ምናምን ነው ልጆች የሚያዩት አይደለ?
አካባቢያቸው ላይ ያለው
አካባቢና ወንበር ደጅ ተደርድሮ አይደለ እንደ ሰው ትልልቁ የእንትና አባት የእንትና አጎት ምናምን የተባለ የሚጠጣው አንዳንዴ ያሳስብሻል። እነኛ ልጆች እኮ ነገ ፍራንክ አግኝቼ እንደ አጎቴ፣ እንደ አባቴ፣ እንደ እንትና አባት እያሉ ነው የሚያድጉት።
እንደ አጎቴ
ልክ እንደዚህ አሁን ጂም የሚሄዱ፣ እዛ ሰፈር ውስጥ ኳስ የሚጫወቱ፣ ስፖርት የሚሰሩ፣ library የሚገቡ አካባቢውም የለም። By the way አካባቢውም እኮ እንደዚህ መስሪያም የለ።
ቢኖርና ግን እንደው የተወሰኑ ሰዎች ወደዛ ቢሄዱ እነሱን የሚከተሉ ወጣቶች ደግሞ ይኖራሉ።
በጣም ብዙ ይኖራሉ እንጂ ይፈልጉታል። ልጆቹም የሚያዩትም ነገር አለ፣ ኳስ ያያሉ፣ የሚያደንቁት ነገር ይኖራል እና ተከትለው መሄድ እድሉ አለ።
ትክክል እድሉ አለ። አሁን አይተሽ እንደሆነ አሁን እኛ ሰፈር ድሮ ጫት ቤት የለም ነበር። አሁን መደዳውን ጫት ቤት ተከፍቷል። አሁን አትክልት ተራ ወደኛ ሰፈር መጥቷል። አትክልት ተራውን ተከትለው ይምጡ፣ እንዴት እንደመጡም አላውቅም። ድሮ እኮ ጫት ቤት የለም፣ አንድ ሁለት ምናምን ነበር የማውቀው። አሁን መደዳውን ቤቶች ተሰርተው ጫት ቤት ሆነዋል። እና እርግጠኛ ነኝ አሁን እኛ ሰፈር አካባቢ ያሉ ወጣቶች በቃ ጫት መቃም norm ነው የሚመስላቸው።
ብዙ ደግሞ ያዩታል።
ያዩታል። በቃ እዛ ጋር የሚቀሙ ሰዎች የሚሰሩ እየቃሙ የሚሰሩ ሰዎች ስላሉ okay ጫት ለስራ ጥሩ ነው ማለት ነው ብለው ሊጀምሩት ይችላሉ። አንዴ ከጀመሩት በኋላ ደግሞ መውጫ አይኖራቸውም እነኚህ ልጆች። እና ለእነኛ ልጆች ማን ነው ተጠያቂ የሚሆነው? ታላላቆች ናቸው። ወይም ደግሞ የከፈተው ሰውዬማ ቢዝነሱ ነው። ቢዝነስ ቤትም በኩል ገንዘብ ካመጣ ሰው ገንዘብ ያው ከኑሮ አንጻር ይገባበታል። ነገር ግን ያንን ተጠቃሚዎች ሰዎች ወይ ደበቅ አድርገው አይደለም እንትን የሚሉት፣ እንዲጠቅልለው በቃ በእንትን አለ እንዴ በኩራት የሚሄዱት።
በኩራት።
በቃ ትልልቅ መኪናዎች ይመጣሉ፣ ይቆማሉ። እና ልጆቹ የሚያዩት ምንድነው? ትልልቅ መኪና የሚነዳውም ሀብታሙም ድሃም ሁሉም ሰው ይቅማል ለካ። ስለዚህ እኔም ነገ ደርሼ በቃምኩኝ ነው። So ሁላችንም ኃላፊነት አለብን።
እውነት ነው። ትልቅ ኃላፊነት አለብን። ልጆቻችን ምንድን ነው የሚያዩት? እያዩ የሚያድጉት ነገር ምንድን ነው? ማየትስ አለባቸው ወይ? እንዴት አድርገን ደግሞ የእነሱን ስሜት እንጠብቅ የሚለው ላይ እንደው በጣም መውጣት ከሱሱም ከምኑም ካጉል ድርጊቱ መውጣት የተቸገረ ሰው ከልጆች ያንን ድርጊት የሚሸፍንበት የሚከልልበትን መንገድ ማሰብ ይኖርበታል።
እውነት ነው።
እስከ ራሱ እስኪታረቅና እነዚህ ነገሮች እስከሚያቆም ማለት ነው። አድማጮች፣ ጤናማ የተሰኘውን ሳምንታዊ ፕሮግራማችን እያደመጣችሁ የምትገኙት ማቴዎስ ወንዶ የኢትዮጵያ ካንሰር ሶሳይቲ ከፋና ጋር በመተባበር ነው ይህንን ፕሮግራም አዘጋጅተው የሚያቀርቡላችሁ። የዛሬ ርዕሰ ጉዳያችን እንግዲህ ለጤናማ ሕይወት ከራስ ጋር መታረቅ የተሰኘ ነው። 0115 50 91 51፣ 0115 53 60 06 እና 53 60 08 ላይ የእናንተን አስተያየቶች እንጠብቃለን። እየደወላችሁ ልትነግሩን ትችላላችሁ። ከራስ ጋር መታረቅን ስናነሳ እንግዲህ መወሰን፣ መተግበር፣ ነገሮችን ማጤን የሚሉትን ነገሮች አንስተናል። ዛሬም እንግዲህ ሶስት ደዋዮችን እንሸልማለን። በእነዚህ ስልክ ቁጥሮቻችን ደውለው መልስ የሚሰጡ ቀዳሚዎቹን ነው የምንሸልመው። ከራስ ጋር የመታረቅ ለጤና ያለውን ጠቀሜታ እንዲነግሩን ነው የምንፈልገው። በጣም ሰፊ ነው። የፈለጉትን ነገር ማለት ይችላሉ። እንግዲህ አድማጮች በቀዳሚነት ለምትደውሉ ሶስት አድማጮች ሽልማት አለን። 0115 50 91 51፣ 0115 53 60 06 እና 0115 53 60 08 ላይ እየደወላችሁ ከራስ ጋር መታረቅ ለጤና ያለውን ጠቀሜታ፣ ጤናማ ህይወት ለመምራት ያለውን ጠቀሜታ ልትነግሩን ትችላላችሁ። ፍጹም ናት ከኛ ጋር ያለችው። ፍጹም ኪዳነ ማርያም አሰልጣኝ ናት፣ የስልጠና አማካሪ ናት፣ ደራሲ ናት። በጣም ብዙ መስሪያ ቤቶች ላይ ሰርተሻል። ብዙ ህይወትም አሳልፈሻል። የተለያዩ ቦታዎች ላይ ስትሰሪ የተለያየ ነገር ነው የምታገኘው። የተለያየ ልምድ ነው ይዘሽ የምትመጪው። ከተለያዩ ሰዎች ጋር ነው የምትገናኘው። ከተለያየ ማህበረሰብ ብዙ ነገር ነው እያገኘሽ የምትመጪው እና አሁን ለደረስሽበት ከራስ ጋር ታርቆ ሰላማዊ ህይወት ለመምራት ትልቅ ዋጋ እንዳለው እርግጠኛ ነኝ። እና እንደው ከራስ ጋር ስለመታረቅ በእነዚህ ባለፉት 3 ዓመታት እንግዲህ በጣም እየሰራሽበት ትገኛለሽ፣ እያነበብሽ ነው የምትገኘው እና ከራሱ ጋር የታረቀ ሰው ምን ይመስላል? ምን ይተገብራል? ምን አይነት ህይወት ይመራል? እንደው መልክስ አለው ወይ የሚለውን ነገር እንደው ወደ አእምሮ የመጣና ይህንን ነገር እስቲ እንደው እናንሳው።
Okay እሺ። ከራስ ጋር የታረቀ መጀመሪያ እርቅ ከራስ መልክ አለ ወይ? ያው እንግዲህ በባህሪ ነው የሚገለጸው እንጂ ራሱ አንቺ በምናብሽ ልትስዩ ትችያለሽ። እንደው በምናብሽ ስትስዩ ግን እኔ አሁን ለምሳሌ ምን ይመስላል ከራስ ጋር መታረቅ ብለሽ ስትይ በቃ የሆነ በጣም ደስ የሚል የተረጋጋ ይሄ ቆንጆ ሰማይ አለ፣ ጥርት ያለ ሰማይ፣ ከዛ በኋላ ደግሞ በቃ ይሄ ከስር ደግሞ እንትኖች አሉበት፣ ዛፍ ያለበት ደግሞ ምናምን ይሄ አረንጓዴ፣ ከዛ ሰማዩ ደግሞ ሰማያዊ አይደለ፣ ሰማያዊ፣ ከታች ደግሞ አበቦች ያወጡበት፣ ከታች ደግሞ ሌላ ውሃ ያለበት ኮለለለ የሚል ውሃ ያለበት ሳዩ በቃ ከዛ ደግሞ ከውሃ ላይ ደግሞ ከብቶች ውሃ የሚጠጡበት፣ ይሄ በቃ ደስ የሚል ደስ የምትል ፀሐይ የወጣበት ነው።
የተረጋጋ መስከረም የሚመስል
ይሄ በተፈጥሮ ላይ ያሉ ብዙ ጥሩ ጥሩ ነገሮች አንድ ላይ combine አድርገሽ አስቢያቸው፣ አንድ ላይ አጣምረሽ አስቢያቸው። እኔ እርቅ ከራስ እንደሱ ነው የሚመስለኝ። ምክንያቱም ከራስሽ ጋር ሳትታረቂ ስትቀሪ ምን ትሆኛለሽ መሰለሽ? ብዙውን ጊዜሽን የምታጠፊው ስለ አንቺ ጉዳይ ሳይሆን ስለ ሰዎች ጉዳይ፣ ስለማይመለከትሽ ጉዳይ ስታወሪ ነው፣ ስታስቢ ነው፣ ስታደርጊ ነው። ስለዚህ በጣም wastage አለው ያኛው።
እውነት ነው፣ ብክነት አለ።
ለምሳሌ እንበልና አሁን ስለ መስሪያ ቤት አንስተሽልኛል። አሁን አንዳንድ ጊዜ ብዙ መስሪያ ቤቶች ነው፣ ወደ 16 የሚሆኑ መስሪያ ቤቶች ነው የሰራሁት እና ብዙ ሄጃለሁ።
ብዙ ሄደሻል።
እና አንዳንዱ ጊዜ ቁጭ ብሎ ቡና ሰዓት ላይ የሰው ስም የሚያወሩ ሰዎች አሉ። ስለ ሰው ብቻ የሚያወሩ፣ ስለ አለቃ ሊሆን ይችላል፣ ስለ አብሮ ስለ ተመሳሳይ ሰራተኛ ሊሆን ይችላል፣ ስለ ተቃራኒ ጾታ ሊሆን ይችላል፣ ስለ ሰው ነው። አንዳንዴ የሻይ ሰዓቱን ሰዓት ይዝና ሳስበው 45 ደቂቃ ምናምን ስለ አንድ ሰው ዝም ብሎ ሊወራ ይችላል፣ ወይም ስለ ሶስት ሰውም ሊሆን ይችላል። ያ ማለት gossip ሀሜት ማለት ነው። አሁን ከራስሽ ጋር ስታረቂ ለሀሜት ቦታ አይኖርሽም። ስንት ደቂቃ ተረፍሽ? በቀላሉ 45 ደቂቃ በቀን ውስጥ ታተርፊያለሽ።
ቀላል አይደለም።
እንዴ ቀላል አይደለም። Plus ደግሞ value ምንድን ነው? Value add የሚያደርግልኝ ለእኔ ምንድን ነው? ዋጋ የሚጨምርልኝ ስለ ሰው ስላወራሁ ስላማሁ። እንደውም እኮ መጥፎ ነገር በመናገርሽ ያ ሰው ቢሰማብኝ ሁሉ ብለሽ calculate እያደረግሽ ነው፣ እንደ ሌባ ማለት ነው የምታሚው።
እንደገና
ስለዚህ ባለመስረቄ ምንድን ነው የምጠቀመው ብለሽ ታስቢያለሽ። ስለዚህ ይህንን ሁሉ ስታስቢ በጣም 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 ይህን አይነት መልክ ነው ያለው። ስለ ሰው አታስቢም፣ ስለ ሰው negative አታስቢም። ሌላው ስለ ሰው መርዳት ነው የምታስቢው። በምን ላግዛቸው፣ በምን ልደግፋቸው ነው እንጂ የምትዩ በምን ልቀማቸው፣ በምን ልማቸው ምናምን የሚል ነገር አይመጣብሽም። ስለዚህ አንቺ ምን ትሆኛለሽ መሰለሽ፣ የሆነ እንደው ማጋነን ሳይሆን እግዚአብሔርን ሰውን ሰውን ብሎ ሲፈጥረው፣ በአምሳሉ ሲፈጥረው የሆነ የሚጠብቅለት ነገር አለ አይደለ?
አዎ።
ወደዛ የሄድሽ እንደሆነ ይታወቅሻል። ገብቶሻል አይደለም? የሰው ጊዜ የሰው ስም ካላነሳሽ፣ የሰው ነገር ካልቀማሽ፣ የሰው ነገር ካልተመኘሽ በራስሽ ብርቱ ትሆኛለሽ። ደግሞ ባተረፍሽው ጊዜ ምንድን ነው የምትሰሪበት? ስራ ነው የምትሰሪበት። ጎበዝ ሰራተኛ ነው የምትሆኚው።
እውነት ነው።
ስለዚህ ትጋት ካረግሽ፣ ስንፍናን ካጠፋሽ፣ ብዙ ነገሮችን ስታዩ፣ ስለዚህ ሰው የመሆን ስሜት አለው እርቅ ከራስ።
ምን እናድርግ ከራስ ጋር ለመታረቅ? እንደ የማጠቃለያችን ሀሳብ ይሁንና ምን እናድርግ፣ ሂደትም ካለው እሱ ላይ እናንሳ እስቲ።
እንግዲህ ሂደቱ አሁን ዛሬ አዲስ ዓመት ነው አይደለ?
አዎ።
ሶስተኛ ቀን ላይ ነን ያለ ነው። ነገ ዛሬ ሳንል አለ አይደለ? ይሄ ፕሮግራም የሚያዳምጡ ሰዎች በተለይ ከጠቀማቸው ቆም ብለው ወደ ራሳቸው እኔ ምን አይነት ሰው ነኝ ብለው ያስቡ። ወረቀት ታውጭና እኔ ምን አይነት ሰው ነኝ፣ ምን ቆይ እስቲ ምን ምን ጥሩ ጥሩ quality ዎች አሉኝ፣ ምን ምን ጥሩ ስነ ምግባሮች አሉኝ፣ ጥሩ ያልሆኑ ማስተካከል ያለብኝ ነገሮች ምንድን ናቸው የሚለውን እስቲ ይጻፉት።
ምንድን ናቸው?
ከዛ በኋላ ሁል ጊዜ መጥፎ የሆነው ባህሪ ወይም ደግሞ ጥሩ ያልሆነው ባህሪ ተቀባይነት እንግዲህ በምን ይለዩታል? ተቀባይነት አለው ወይ የለውም የሚለው የምታውቂው ሰው ፊት አብረሽ በድፍረት የምትናገሪው ነገር። አሁን ለምሳሌ ሌብነት ካለብሽ ወይኔ እኮ ሌባ ነኝ ደስ አይልም አትይም።
አዎ፣ ይሸማቀቃል የሰረቀ ሰው።
Exactly። ከዛ እኔ እኮ ሀሜተኛ ነኝ ሀሜት ወዳለሁ ደስ አይልም አትይም። እነሱን ታጠፊያቸዋለሽ። ገብቶሻል አይደለ? እኔ እኮ የሰው ነገር መመኘት የሰው ነገር ደስ ይለኛል፣ እኔ እኮ ባለኝ ነገር አልረካም እምትይ ከሆነ ደስ አይልም። ያለሽን ነገር እንዲኖርሽ ላደረገሽ ምስጋና ከሌለሽ እኮ ሌላ ነገር ለማግኘት አትተጊም።
እውነት
ስለዚህ ያሉሽን ይሄ ያለመርካት ነገሮች፣ የሌላ ነገር መፈለጎቹ ምናምኖችን በአንድ በኩል ታወጫቸዋለሽ። ከዛ ያለሽ ደግሞ ጥሩ ጥሩ quality ዎችን ታወጪና እነኛን እየሰራሽባቸው ሂጂ። በቃ እነኝን አልፈልጋቸውም ቲና ትለጥፊዋለሽ ለራስሽ by the way ትለጥፊውና በሌላ ቀን ስታየው ይሄን ቀንሻለሁ፣ ይሄን ቀንሻለሁ፣ ይሄን ቀንሻለሁ፣ ይሄን አድርጌያለሁ ትያለሽ። So ምን እየሆንሽ ነው የምትመጪው? በተቻለ መጠን በቃ ወደ ጥሩ ስብዕና፣ ወደሚከበር ስብዕና፣ ወደሚከበር ማንነት፣ ወደ ጉብዝና፣ ወደ energy ሽ እየመጣ ይሄዳል። ስለዚህ ያንን ቢያረጉ ብናረግ ሁላችንም ከኔም ጭምር ሁላችንም እላለሁ።
መልካም፣ በጣም ነው የማመሰግነው። ፍጹም አጥናፈወርቅ ኪዳነ ማርያም ዛሬ ከኛ ጋር ነበረች። የዛሬ ፕሮግራማችንን በዚሁ ተጠናቋል። ሶስት መላሾችን ይዘናል። ለሶስታችሁም እንግዲህ ዛሬ ስም አልገለጽንም፣ ሰዓታችን በጣም ስለገፋን ስማቸውን ይዘን ደውለን ሽልማቶቻቸውን እናበረክታለን። ከኛ ጋር ለነበራችሁ ሁሉ በጣም እናመሰግናለን። የምትታረቁበት፣ ከራሳችሁ ጋር መልካም የምታስቡበት፣ ለራሳችሁ መልካም የምትሆኑበት ዓመት እንዲሆን እንመኛለን። ፍጹም በጣም አመሰግናለሁ እንግዳችን ስለሆንሽ።
እኔም በጣም አመሰግናለሁ አርሴማ።
ጤናማ የተሰኘው ፕሮግራማችን በዚሁ ተጠናቋል። ማቴዎስ ወንድ ኢትዮጵያ ካንሰር ሶሳይቲ ነው ከፋና ጋር በመተባበር ያዘጋጀላችሁ። እስከ ሳምንት የጤና ሳምንት ይሁንልን።
በአበባየሆሽ።